አንድ ሰው ስለታመመ አይሞትም ማለት ነው። ደህነኛ ስለሆነ ደግሞ ሞት አይነካውም ማለት አይቻልም። እንግዲህ ዛሬ ተፈሪ በህይወት አይገኙም፣ ይሞታሉ፣ ታመዋል፣ አርጅተዋል የሚባለው ሰውዬ በህይወት ተገኘ። ነገር ግን ተፈሪን ለማዳን ደፋ ቀና የሚለው ልጅ ተቆላ ከደጋ ደፋ ቀና የሚለው ልጅ ፊዳ ሆነ ማለት ነው። አንድ ቀን አሞት የተኛ ስራው ላይ ትግት ብሎ እንደሰራ ያው እሱ ሞተ ማለት ነው። በማን ተፈሪን አገኛለሁ ብሎ እየለፋ እንግዲህ ተፈሪን ያገቱት ሰዎች ያው በጩቤ በሳስተው ሐኪም ቤትም ቢገባም ሊያተርፈው አልቻለም እና ህይወቱ አልፋለች ማለት ነው። ነፍስ ይማር ነው የሚባለው አይደለም። ተፈሪም እንግዲህ በህይወት ተገኘ። አልሐምዱሊላህ የተፈሪ መገኘት ጥሩ ነው። የወንድማችን ህልፈትን ቢያሳዝነን እንግዲህ አልሐምዱሊላህ ለኩል ሀል በህይወታቸው መገኘታቸው ብዙ ሚስጥር ብዙ ነገር እሳቸው ጋር እነሱ ጋር እንዳለ በጣም እርግጠኛ ነው። የነገር ሁላ መፍቻ የሚገኘው ተፈሪ ዘንድ ነው። ላዚም ተፈሪን ማግኘት አለብኝ ብሎ የነስራዬንም እንትን ብሎ ነበር። ያው እንግዲህ አግኝቶታል አማቱን ማለት ነው። እንግዲህ እጮኛው ናት የምትቀረው። እጮኛውን በህይወት ትገኛለች ብዬ አምናለሁ። ዋናው ነገር ይሄ ሰውዬ እንግዲህ በሽታውም እርጅናውም ማገቱም መንገላታቱም ሲደበላለቅባቸው ሲተጋገዝባቸው በህይወት ራሱ መገኘታቸው ኪስማቸውም ትንሽ ገዘፍ ያለ ነው። ሴትየዋ ስትናገር ኪስማቸውም ትንሽ ገዘፍ ያለ ነው። ለሁለት ነው የሚያነሱት። አንድ ሰው እንኳ ማንሳት አይችለውም። እና እኔ መታገቱን አላቅም ነበረ። ብቻ ግን እኛ ጋር መጥቶ ነበር። ልጄ ነው እዚህ ያመጣው። ነገር ግን ያው እየረዳው መስሎኝ ነው እና እዚሁ አብረን ከርመናል ብላ ተናገረች ማለት ነው። ልጁም ያው በጣም እናቲቱና ወንድሞ እውነት ለመናገር አድንቄያቸዋለሁ ማለት ነው። ልጄ ነው ወይም ወንድሜ ነው ብለው የእሱን ወንጀል ካይሸሽጉለት እንደውም እሱን በቃ እንዴት እንደዚህ ካረጋለህ? እናታችን እንደዚህ ነው ያደረገችው፣ እንደዚህ አድርጋ ነው ያሳደገችን፣ በሰፈሩ በእንትኑ በሁሉም እኮ አዋረድከን፣ እንደዚህ ነው እንደ እያደግ ነው። አባታችንስ እንደዚህ ነበር፣ እንደ አባታችን እንትን መከላከያ ነው፣ ለሀገሩ ነፍሱን የሰጠ ሰውዬ ነው። አንተ ደግሞ እዚህ ሰፈር ሰፈር ወንጀል ትሰራልኛለህ እያለች እናቲቱን በእውነት በጣም ነው ያደነኳት ማለት ነው። አንድ ሰው አንዲት እናት እኮ ልጇ ምንም ያህል ወንጀለኛ ቢሆንም ብታቅም ለልጇ ነው የምታደለው። ይቺ ግን ለሀቅ በቃ ወላሂ በጣም ነው ያስደሳች ማለት ነው። እናት ማለት እንደዚህ ነው በቃ ተእውነት ጎን ልጄ ነው ብሎ እርግጥ ልጇ ነው አዎ። ነገር ግን ልጄን ወንጀል እየሰራ እያየሁት ያንን ወንጀል መደገፍ የለብኝም ማለት ነው። ለምን ያ ልጅ እየባሰ ይሄዳል ማለት ነው። እኔ ከደገፍኩት ያ ልጅ ይቀጥልበታል ስራውንና እና በጣም ደስ ትላለች ሴትየዋ። እንግዲህ አቶ ተፈሪም ተገኘ በሰላም ማለት ነው። ይሄኛው አጋቹ ደግሞ በፊት ፍቅረኛው ቤት ነው ያገተው። ያቺ ፍቅረኛቱ ምን ትጎቀምጥቱ ማለት ነው። ያው አስገድዶኝ ነው፣ እኔ ወድጄ አይደለም አስገድዶኝ ነው። ያው እዚሁ ነው ጓዳ ነው የተቀመጠው። ነገር ግን ይሄን ቪዲዮ እንዳትቀርጡብኝ እንዳትለቁብኝ፣ ባሌ የውጭ ሀገር ነው እና ያለው እንዳያይብኝ እያለች ደግሞ ለባሏ ተጨንቃለች። እሷ ግን ጎትተው አወጡት ጀግኖቹ ማለት ነው። በጣም ደስ ብሎኛል። እንግዲህ የልሳም እንደምትገኝ እርግጠኛ ነኝ ማለት ነው በቅርብ። ዋናው ነገር አባቷ ተተገኘላት እሷም ያው ትገኛለች ብዬ አምናለሁ። ስላችሁ ያኔ ቢገሉት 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 እሱን ይገሉት ነበር እስከ ዛሬ ድረስ ማለት ነው። እሷም እርግጠኛ ነኝ በህይወት እንደምትኖር እንደማይገሏት ማለት ነው። እና እንኳን ደስ ያላችሁ እላችኋለሁኝ። በተረፈ like share እያደረጋችሁ አበረታቷቸው እነዚህን ጀግኖች ወንድሞቻችንን ማለት ነው። አበረታቷቸው ነው የምላችሁ። እየገባችሁ like share አድርጉላቸው። የሚሰሩት ስራ የዋጋ እየከፈሉበት ነው ማለት ነው። ወንድማቸውን ይኸው ተትናንት በስቲያ ቀበሩ ማለት ነው። በምን ተወቅቶባቸው እነዚሁ ኃይል እነዚሁ ልባቸው የሞላው ማለት ነው። በሰው ገንዘብ ልባቸው የሞላው ሰዎች የሰው ሕይወትም እየቀጠፉ ነው ያሉትና እነዚህን ልዩ ደግሞ እስከ ህይወታቸው ድረስ ዋጋ እየከፈሉ ስለሆነ ማበረታታት የኛው ፈንታ ነው ማለት ነው። አበረታቷቸው እየገባቸው ቻናላቸው ማለት ነው። ጀዛኩሙላህ ኸይረን። ስለነበረን ቆይታችሁ ግን አመሰግናለሁኝ እላችኋለሁኝ። ያው ወንድማችን የሞተውም ራሱ በቁጥጥር ስር ውለዋል። ሁለቶቹ ዋናዎቹ ተይዘዋል። እንግዲህ የቀሩት አራት ልጆች ናቸው። እርግጥ የወጋው ልጅ ገና አልታወቀም። ነገር ግን የነዛ ቤተሰቦች እና ፎታቸው አለ ማለት ነው። ያው ተተሰራጨባቸው ሰው ሁሉ ስለሚፈልጋቸው የት አባታቸው የማያመልጡ እንደዚህ ሰውን ገድለው በሰላም አይንቀሳቀሱም ማለት ነው። እንደውም ከተማ ላይ ማለት ነው። እና የወንድማችን ደግሞ ከልብ እንዳይሆንበት ወንጀለኞቹ በቁጥጥር ስር እንዲውሉ ዱዓ አድርጉለት ማለት ነው።